ሞገስ አመለጠ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ከፈላስ ራዝም ተለቋ like፣ share፣ subscribe ማድረግ አብራችሁ ይቆዩ። ሞገስ ከተደበቀበት ቁም ሳጥን በደረቅ ሌሊት አመለጠ። እንግዲህ ማህሌት እንደው ምን ብዬ ልንገራችሁ፣ ማህሌትና ብሩክ ተኝተው ነበረ። ከዛም በኋላ ማህሌት ዱዓ እያደረገች ነበር። አላህዬ ከዚህ ጭንቅ አውጣኝ፣ ፈጣሪ ሆይ ከዚህ ጭንቅ አውጣኝ፣ በቃ የዛሬ እንለፍ እንጂ ነገ አይደገመኝም እያለች ስትማጸን ደግሞ ሞገስ ማለት ነው እቁም ሳጥን ውስጥ ሽንቱ ሊያመልጠው በቃ ካሁን አሁን ተጨናንቆ እያለ በቃ የሆነ ድምፅ አሰማቸው። ብሩክ እንደተኛና እንቅልፍ እንደወሰደው ስትነቃ፣ ከዛም ቀስ አድርጎ ቁም ሳጥኑን ከፈተ። ከዛም ቀስ አድርጎ ወጣ። ቶሎ አምልጥ አለችው። ቶሎ ልው በላለችው። ከዛም ቀስ አድርጎ የመኝታ ክላሱን በር ከፈተው ወጣ። ከዛም ወደ ሳሎኑ ተጣጋ። ግን ቅድስት አልተኛችም ነበረ። ቅድስት በጣም ጠርጥራ ስለነበረ መጀመሪያም የሆነ ሰው መኝታ class እንዳለ የነቃች የመሰለችው ነቅታ የነበረችው ቅድስት ልትገባ ስትል ማህሌት ተፈታተነቻት። ከዛም እንግዲህ የዋሁ ብሩክ አይሆንም ቅድስት፣ ቅድም እኮ class ነበርኩኝ ደግሞ ማንም የለም አለ። ከዛም በኋላ ደግሞ ማህሌት ስላመማት ቅር አይበልሽ ስለምትናገረው ነገር አላት። እንግዲህ ቅድስት ያው ሰራተኛ ስለሆነ መጫጨን አልፈለገችም፣ ግን የሆነ ሰው እንዳለ በጣም ነቅታለች። ኧረ ጋሼ የሆነ ሰው አለ፣ የሆነ ነገር እንደተደበቀ መኝታ class ይገባኛል አለችው። ምንም ማለት አይደለም፣ እኛ ልንተኛ አይደለ አየዋለሁ አላት። ከዛ ተነስታ ወደ ክላሷ ሄደች። ነገር ግን ልተኛ አልቻለችም። ቅድስት የሆነ ሰው እንዳለ በጣም ጠንቅቃ ታውቃለች። ከዛም እንግዲህ ሞገስ ሁዬ ቀስ እያለ እየተራመደ ሲሄድ መብራቱን ቦግ አድርጋ እጅ ከፍንጅ ያዘችው። ነገር ግን አመለጣት። በሩን ከፍቶ ስለነበር ጋሼ ጋሼ ድረሰረ የሆነ ሰው ከቤት ወጣ ጋሼ ስትለው ከእንቅልፍ ልቡ እየሮጠ ቢመጣ ሾልኮ ሄዷል። እንግዲህ ከዛም በኋላ አንቺ በይ ጠጋበኛ ጎረምሳ አስገብተሽ ነው ማለት ነው ቤታችን ምንኛ ትደፍሪናለሽ በማለት ጣቷን ወደ ቅድስት ቀሰረች ማህሌት። ምክንያቱም እኔ እኮ በጣም ነው የገረመኝ የማህሌት አይን ፈጣጣነት። ከቶ ሰው ላይ እንደዚህ አለ እንዴ? ሰው እንደዚህ ጨካኝ ነው፣ እንደዚህ አይን ፈጣጣ ነው ብዬ ገምቻ እንዲቀንም አላውቅም። ከዛም በኋላ አይኗ ፈጠጣ አድርጋ አንቺ እኮ ጥጋበኛ አስገብተሽ በቃ ቤታችን እንድታዘርፊ አንቺ ነሽ እንጂ ያስመጣሽ ማን ነው ከዚህ የወጣው ምናምን ብላ ወደ ሰራተኛዋ ጣቷን ቀነሰረ። አረጋሼ እኔ አይደለሁም ቤቱን አልዘጋሽውም እንዴ ሌባ ገብቶ ይሆን እንዴ በማለት ብሩክ ቅድስትን አፋጠጣት። ነገር ግን ቅድስት አረጋሼ ዘግቼና መብራት አጥፍቼ ነው የተኛሁት፣ ነገር ግን የሆነ ሰው እንደነበረ ማታ ነግሬሃለሁ፣ አሁን ደግሞ ወጥቶ ሄዳ አለች። በቃ እናንተ ግቡ እኔ ተከትዬው እሲሌው አለና ወደታች ወረደ። ጠባቂዎቹ የሆነ ሰው ጥሷቸው እንደሄደ ነገሩት። እንግዲህ ጠባቂዎቹ ራሱ እንቅልፋም ናቸው እንጂ መያዝ ይችሉ ነበር። ሞገስ እንደምንም ብሎ ሩህን አመለጠ። አዎ ማህሌትንም ከውርደት የጠበቃት ይመስለኛል። ከዛም እንግዲህ ቅድስትን አንገቷን አነቀችና አንቺ ልጅ አርፈሽ ትቀመጫለሽ፣ በሰላም አትወጭም ከዚህ ቤት አንቄ ነው በጀ ነው ምገልሽ በማለት ማህሌት አስፈራረቻት። ቅድስት ታውቃላችሁ የዋህ ቢጤ ናት ደግሞ እትዬ እኔ ምንም እኮ አላለኩም የሆነ ሰው ብቻ ከዚህ ሲወጣ አይቼዋለሁ በማለት ሁሉን ነገር ነገረቻት። ጥፊ ከዚህ ብላ አባረረቻት። ከዛም ወደ መኝታ ክላሷ ሂዳ ፈጣሪ ሆይ ከጭንቅ አወጣኝ ስትል ፈጣሪዋን ተማጸነች ማህሌት። ከዛም ብሩክ ተመለሰ። ምንድን ነው ማን መጥቶ ይሆን ሌባ ይሆን በማለት ጠየቀችው። አይ የሆነ ሰውዬ ነው እየሮጠ ሄዳሉኝ ጠባቂዎቹ በማለት ብሩክም ለመናጢዋ ሚስቱ ነገራት። እኔ እኮ ሚስኪን ነው የሚለው በምክንያት ነው። ከዛም እንግዲህ ነገሩ እንደዚህም እንደዛም እያለ ያው ቅድስት ላይ ነገሩ ተጠማጠመ። ነገር ግን ቅድስት የሆነ ነገር ጠርጥራለች። ሞገስ መሆኑን እኮ ነቅታለች። ነገር ግን ልነግረው አልፈለገችም። ምክንያቱም እቺ ሴትዮ ካወቀችም ትገላታለች፣ እሷ እንዳወቀችበት። ሁለተኛ ደግሞ ቅድስት ሁሉን ነገር መናገሯ ጥሩ ላይሆን ይችላል። ለልጁ ሕክምና እንደ ብር እንደሚሰጠውና ቤቱን እንደሚገዛው ንብረቱን እንደሚገዛው የሚያውቀው ሞገስ እንደሆነ ያውቃል ብሩክ። ነገር ግን ብሩክ ንብረቱን አይገዛውም፣ አውቆ ነው። ሚስቱንም ገንዘቡንም እየተጫወተበት ያለው ብሩክ ላይ አቆ ነው እና ጓደኛዬ በማለት የሚቀርበውና ሁሉ ነገር የሚያወያየው ሞገስ፣ ነገር ግን ሚስቱንም ተጫውቶባታል። ከዛ ላይ ልጅቱንም ደግሞ እንዳትታከም ዛሬ ነገ እያለ እየተጫወተበት ነው ያለው። ምክንያቱም ለማህሌት እያገዘ ማለት ነው። ከዛ ማህሌት መጠጥ ቤት ተቀጣጥረው ሞገስ ጋራ ተገናኙ። አንቺ ምናምን በቃ እኔ አንቺ ምንም ነገር አትረቢም ምናምን ሲላት በጣም ተናደደች። በጣም ተናደደች እና አንተ እኔ እኮ ለብሩክ ብነግረው ኑሮ አንገትን ብሎ ይደፋህ ነበር የያዝከውን የራቅት ቪዲዮ ካላጠፋሃልኝ አለችው። እና ምን ችግር አለው? እኔ እኮ ወንድ ልጅ ነኝ፣ ምንም ቢሆን እሞክራለሁኝ። እኔ እንዲመታኝ ቢል ልመታው እችላለሁ። ነገር ግን አንቺ የመጨረሻሽ ይሆናል ከብሩክ ጋር ያለሽ። አርፈሽ ካልተቀመሽ አሁንም ቢሆን እልከዋለሁኝ። ማን ላከው፣ ማን አደረሰለት፣ እንዴት ደረሰ ሳትይ ቪዲዮውን ለብሩክ እንዲደርስ አደርጋለሁ ሲላት፣ ያቺ ኢፍራታ ደግሞ ላገኛት እንጂ አለቃትም እረጋግጣታለሁ ስትል ዛተች። እሱም እንዳለ አንቺ ምን አገባሽና ነው? እንኳንም ተናገረች። እሷ ከሆነች የተናገረችው እንኳንም ተናገረች፣ ምን አገባሽ? እሷ ደግሞ ቀንታ ሊሆን ይችላል ባንቺ፣ እኔንም ወዳኝ ሊሆን ይችላል እንደዛ ያደረገችው። ስለዚህ አርፈሽ ካልተቀመሽ እኔ አውቃለሁ በማለት አስጠነቀቀት። ከዛም በጣም ጠጣች። ጨምሪኝ አሰናጋች፣ ጨምሪኝ አንድ ቢራ አለች። ከዛም ያንን ቢራ ደግሞ ጨመሩላት። አይ አለመሆን በጣም ስክር ብላ ጡዝ ብላ እኔ እኮ እንደፈለግኩ መሆን እችላለሁ ማንም አያገባውም እያለች እየተበላቀጠ ወደ ቤት ተመለሰች። ብሩክ ያየውን ማመን አቃተው። ማህሌት አንቺ ምንድን ነው እንደዚህ ሆንሽው? ተናደድኩኝ ጠጣሁ አለችው እየተመላቀጠ በሰከረ አፏ። ጭራሽ ሊያምን አልቻለም። በይ ግቢና ተኝ፣ ግቢና ተኝ፣ በኋላ ላይ እንመካከራለን። አሁን ነው እንጂ መመካከር የምፈልገው አልፈልግም በማለት በቃ እየሳቀችና በቃ ለወጉ እየሆነች ሲያያት እየገዳደፋት ወደ መኝታ class ወሰዳት። እማይነጋ የለምና ነጋ። ከዛም ብሩክ ስለ ልጁ እያሰበ ነው። የምሳሌ ሕክምና ሰዓት ጊዜ ደረሰ። ብሩም ገና እጁ አልገባም። መኪናይቱንም ሆነ ቤቱንም እገዛለሁ ያለው ሞገስ ውሸቱን ዛሬ ነገ እያለ ጊዜውን እየገደለበት ነው። ሀዳ ቅድስት እንዲህ ስትለው ነገረችው ለብሩክ፣ ጋሼ አንተ ግን ሁሉንም ሰው አትመን፣ ይልቅ ሌላ ሰው የሚገዛህ እንዳለ ለምን አታስማማም? ለምን ሌላ ሰው እንዲገዛህ አታደርግም? አንድ ሰው ጓደኛ ነው ብለህ የምትለው ሰውዬ ዛሬ ነገ እያለ ጊዜህን እየገደለብህ ነው። ለምን አለችው። አይ ማድረግ አልችልም፣ ጊዜው ደግሞ ቀርቦብኛል። ልጄ መታከም አለባት፣ በህይወት መትረፍ አለባት እያለ ይጨነቅ ጀመር። አይ አባት። ነገር ግን ሞገስ የሆነ ነገር አቅዷል፣ ልጅቱ እንድትሞት ከዛም በቃ ማህሌትና ብሩክ እንዳይለያዩና አብረው እንዲኖሩ ይፈልጋልም ይመስለኛል። በጓደኛውም ይቀናል። ከዛም በኋላ ልጁ ከሞቴ በኋላ ይረሳታል ብሎ ያስባል። ንብረቱ እንደማይገዛው ለማህሌት ነግሯታል። ኤፍራታ አይኗ ሙጥጥ አድርጋ ወደ ማህሌት ቤት መጣች። ቤቱን ቁርቁርቁር ስትደርግ እሷ ገደም ብላ ነበረ። ከዛም በኋላ ቅድስት ቅድስት አንቺ መስሚያ የሌለሽ በር ክፈች አለቻት። ከዛ ሄድ ብላ በሩን ክፈች ስታደርግ ኤፍራታ እንደሆነች አየቻት። እኔ ዛሬ የለሁበትም ኤፍራታ በማለት ቅድስት ተናገረች። አንቺ ደፋር ዓይንሽን ፍጥጥ አድርገሽ ወደ እኔ ቤት መጣሽ በማለት ዛቻዋን ጀመረች። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። Like፣ share፣ subscribe ማድረግ አብራችሁኝ ቆዩ።